ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዝን ሰዎች መዝሙር ምዕራፍ 1 እንከፍታለን።
እርሱም በውሃ ፈሳሾች ዳር እንደተተከለች
እርሱም በውሃ ፈሳሾች ዳር እንደተተከለች
ፍሬዋን በየጊዜ እንደምትሰጥ
ፍሬዋን በየጊዜ እንደምትሰጥ
ቅጠሏም እንደማይረግፍ ዛፍ
ቅጠሏም እንደማይረግፍ ዛፍ ይሆናል።
ይሆናል። የሚሰራውም ሁሉ ይከናወንለታል።
የሚሰራውም ሁሉ ይከናወንለታል።
አሜን።
የሚሰራውም ሁሉ ይከናወንለታል።
አሜን።
የሚሰራውም ሁሉ ይከናወንለታል።
አሜን።
ብዙ ጊዜ ስለ ፋይናንስ እጸልያለሁ እንጂ ስለ ፋይናንስ አስተምሬ አላውቅም። አንድ ጊዜ ብቻ ነው እስከዛሬ የማስታውሰው ስለ ፋይናንስ ያስተማርኩት። ዛሬ ግን አምናለሁ በዚህ ትምህርት ከድህነት spirit ነፃ መውጣት ይሆንላችኋል።
አሜን።
በዚህ ትምህርት ከድህነት ጋር መፋታት ይሆንላችኋል።
አሜን።
ከድህነት ጋር መፋታት ይሆንላችኋል።
አሜን።
ከድህነት ጋር መፋታት ይሆንላችኋል።
አሜን።
ክብር ለኢየሱስ ይሁን።
አሜን። እርሱም በውሃ ፈሳሾች ዳር እንደተተከለች
እርሱም በውሃ ፈሳሾች ዳር እንደተተከለች
ፍሬዋንም በየጊዜ እንደምትሰጥ
ፍሬዋንም በየጊዜው እንደምትሰጥ
ቅጠሏም እንደማይረግፍ ዛፍ ይሆናል።
ቅጠሏም እንደማይረግፍ ዛፍ ይሆናል።
የሚሰራውም ሁሉ ይከናወንለታል።
የሚሰራውም ሁሉ ምን ይለታል? ይከናወንለታል። ክብር ለኢየሱስ ይሁን። ዛሬ ማወራችሁ ለድህነት ፍጻሜ ስለምታደርጉባቸው ሁለት ጥበቦች ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለ financial blessing ወይም ስለ financial ጥርመሳ ወይም ስለ ባለጠግነት ስናስብ ወይም ሰዎች ስለሚባረኩበት መንገድ ስናስብ ሁለት ጊዜ ሁለት መንገዶች አሉ። ሰዎች በሁለት አይነት መንገድ ባለጸጋ ይሆናሉ። ሰዎች በሁለት አይነት መንገድ ይባረካሉ። የመጀመሪያው blessing ስር የሚሰድ blessing ነው። ስር የሚሰድ blessing ነው። Root አለው፣ root አለው። የምታዩት fruit አለ። Season እየጠበቀ ነው ያ ነገር ይመጣው። የሆነ ነገር ሰራላችሁ፣ root ኣችሁ ያ ነው። Season የጠበቀ በየ3 ወሩ በየ6 ወሩ ታጭዱታላችሁ። የሆነ source ይኖራችኋል። ሁለተኛው blessing ደግሞ ንፋስ አመጣሽ blessing ነው። ብዙ ሰዎች ይህንን blessing የጠበቁ ይሄኛውን ይተውታል። መጽሐፍ ቅዱስ ንፋስ ወደ ወደደው ምን ይላል? ይነፍሳል። ይሄኛው ንፋስ አመጣሽ blessing ጋር ስትመጡ root የለውም። የሆነ time ላይ መንፈስን በዚህ በኩል ለፍ በዚህ በኩል አለፍ ማለት ስለማትችል ድንገት የሆኑ ሰዎች ንፋሱ ወደ እነሱ ያጋድላቸውና ባለጸጋ ይሆናሉ። ሎተሪ የደረሳቸውን ሰዎች አይተህ ታውቃለህ? ስር የሰደዱበት ይሄ like ይሄንን ገንዘብ ያመጣሁበት source ይሄ ነው አይሉህ። ከኔ ጋር ናቸው አይደለ? ስር የሰደደ blessing አይደለም ያላቸው። ድንገት ንፋሱ ወደ እነሱ ነው የነፈሰው። ላንተ ድንገት እንዲነፍስልህ ጸልያለሁ።
I receive it.
ድንገት እንዲነፍስልህ ጸልያለሁ።
I receive it.
ድንገት እንዲነፍስልህ ጸልያለሁ።
I receive it.
So ይሄ ንፋስ አመጣሽ blessing ላይ ስር የሰደደ ምንም ነገር የለም። ስር የሰደደ ምንም ነገር የለም። ባለጠግነቱን ያመጣሁበት መንገድ ይሄ ነው ብለህ ልታስረዳን የምትችለው ምንም ነገር የለም። ድንገት ነው ንፋሱ ያመጣልህ። Hello፣ ድንገት ንፋሱ ጋር ነው አብሮ ይመጣልህ። So በዚህ መንገድ ሚሊዮነር ሁኛለሁ አትለንም። ሰዎች በሁለቱ መንገድ ሚሊዮነር ይሆናሉ። በሁለቱ መንገድ ባለጸጋ ይሆናሉ። በሁለቱ መንገድ ይባረካል። የመጀመሪያው ስር የሰደዱበት ነገር አላቸው፣ source አላቸው። የገቢ ምንጭ ይሄ ነው ይሉሃል። የምሰራው ይሄ ነው ይሉሃል። ሁለተኞቹ ደግሞ ድንገት ነው፣ ድንገት ንፋስ ወደ እነሱ ነው የሚነፍሰው።
አሜን።
ንፋስ ወደ ወደደው ይነፍሳል እንደሚል በቃ ንፋሱ ስለወደዳቸው ድንገት ነው የነፈሰላቸው።
አሜን።
ንፋሱ ስለወደዳቸው ድንገት ነው የነፈሰላቸው።
አሜን።
So blessing ኡን እንዴት አመጣችሁት ብትላቸው የሚያስረዱ ምንም ነገር የለም። ምንም ነገር የለም። Reason ኡ ንፋስ ብቻ ነው። ንፋሱ ነው ያመጣው። Sometimes አንዳንድ ሰዎች እኮ "Prophet፣ አቤት፣ account ኣችን ውስጥ 10 ብር ነበር፣ አሁን ይሄን ያህል ሚሊዮን ብር፣ ይሄን ያህል እንትን ብር ገባልኝ" ይላል። ከዚህ ሁሉ ጉባኤ መካከል ንፋሱ እነሱን ስለወደደ ነው የነፈሰው። So ለነሱ ነፍሶላቸው ይሄ ሁሉ ጉባኤ ግን ስር የሰደደ ምንም ነገር ሳይኖረው ንፋሱን ነው የሚጠብቀው። ዛሬ በኢየሱስ ስም እጸልያለሁ።
I receive it.
ንፋሱ ለእናንተ እንዲነፍስላችሁ ጸልያለሁ።
I receive it.
ንፋሱ እናንተን እንዲወዳችሁ ጸልያለሁ።
I receive it.
ወደ እናንተ direction ን በኢየሱስ ስም ኃይል እንዲነፍስ ጸልያለሁ።
I receive
ወደ እናንተ direction በኢየሱስ ስም ኃይል እንዲነፍስ ጸልያለሁ።
አሜን።
በኢየሱስ ስም ኃይል እንዲነፍስ ጸልያለሁ።
አሜን።
ሰለሞንን አይታችሁት ከሆነ ስለ ብልጽግና አልጸለየም። ስለ ጥበብና ስለምን የጸለየው? ስለ ማስተዋል። Because ሰለሞን ስለ prosperity እንዳይጸልይ ያደረገው አንድ ነገር አለ። አባቱ ዳዊት ያከማቸለት resource አለ። ሰለሞን በዚህ ምክንያት ይሄ ሁሉ ገንዘብ አለ ሊልህ አይችልም። ድንገት ንፋስ ነው የወደደው። ድንገት ንፋስ ነው ለሱ የነፈሰለት። ዛሬ በጌታ በኢየሱስ ስም እጸልያለሁ።
አሜን አሜን።
ንፋስ ወደ እናንተ እንዲነፍስ እጸልያለሁ።
አሜን።
ንፋስ ወደ እናንተ እንዲነፍስ እጸልያለሁ። የተአምራት ንፋስ ወደ እናንተ በኢየሱስ ስም ኃይል እንዲነፍስ እጸልያለሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለዛ ነው sometimes ንፋስ ወደ ወደደው ይነፍሳል ኢየሱስ ሲል፣ ብዙ ጊዜ አገልጋይ ስለመሆን ስናወራ ፒተርንና ፖልን ለየብቻ ለንጽጽር እናስቀምጣቸዋለን። ፒተር ከኢየሱስ እግር 3 ዓመት ተኩል ተምሯል። ከኢየሱስ እግር ተምሯል። ፖል ጋር ስትመጣ ደግሞ አንድ የህግ መምህር እግር ስር ነው የተማረው። The moment light አገኘው ሰውየው፣ አንድ ሰው ደህንነት አስተማረው። ድንገት ነው የእሱ ዓለም የተከፈተው። ተሰብስቦ እየጸለየ እያለ ማንን ለዩልኝ አለ። አሁን እንደ ፒተር 3 ዓመት ተኩል መቀመጥ አለብህ አትለውም። ድንገት አንዳንድ ሰዎች በእግዚአብሔር ቤት 10 ዓመት 15 ዓመት ኑሮ anointing ያገኛቸዋል። አንዳንዶቹ እኮ ከመጡ 10 ቀናቸው ነው። አንዳንዶቹ ገና ከመጡ 2 ሳምንት አልሞላቸው፣ ድንገት anointing ያገኛቸዋል።
I receive it.
ልክ እንደ ሳውል ድንገት አህያ ፍለጋ በወጡበት ነው መተንበይ የጀመሩት። አይ ነቢያት ማህበር ላይ ተሰብስበው የሚጸልዩ ሰዎች እኮ አሉ። ድንገት ሲተነብይ የታየው ግን ሳውል ነው። ለምን ብትለኝ ድንገት ነው የነፈሰለት አህያ ፍለጋ በወጣበት። ዛሬ በኢየሱስ ስም እጸልያለሁ።
I receive it.
ንፋስ ወደ እናንተ እንዲነፍስ እጸልያለሁ።
I receive it.
ንፋስ ወደ እናንተ ህይወት እንዲነፍስ እጸልያለሁ።
I receive it.
በኢየሱስ ስም ኃይል እንዲነፍስ እጸልያለሁ።
I receive it.
በኢየሱስ ስም ኃይል እንዲነፍስ እጸልያለሁ።
አሜን።
ቁጭ በሉ። ንፋስ፣ ንፋስ እና ለአንዳንዶች ድንገት ነው። ድንገት፣ ድንገት financial ነገራቸው ድንገት፣ ድንገት፣ because ንፋስ ወዴት ነው የሚነፍሰው? ወደ ወደደው። Please በዚህ በኩል ንፈስ አትለውም። Please በዚህ በኩል እነዚህን ሰዎች ቀባ አትለው። Please እነዚህ ብቁ ናቸው አትለውም። በቃ ይሄኛውን ሰው ወድጄዋለሁ ካለ በቃ አለቀ። ከኔ ጋር ናችሁ? ይሄኛውን ሰውዬ ልባርከው ወድጃለሁ ካለ በቃ በቃ። ይሄኛውን ሰውዬ ልቀባ ፈልጌያለሁ ካለ በቃ። ዛሬ ድንገት ወደ እናንተ እንዲነፍስ እጸልያለሁ።
አሜን። I receive it.
በኢየሱስ ስም እንዲነፍስ እጸልያለሁ።
አሜን።
ድንገት እንዲነፍስ እጸልያለሁ።
አሜን።
ድንገት እንዲነፍስ እጸልያለሁ።
አሜን።
ቁጭ በሉ። አንዳንድ ሰዎች prophet አቤት አይኔ የተከፈተው መቼ ነው? በዚህ ጊዜ ብዬ እነግራቸዋለሁ። የዛን ጊዜ ጌታን ከተቀበልክ ምን ያህል ጊዜ ነው? 4 ዓመት፣ 5 ዓመት ይላቸዋል። እኛ እኮ 20 ዓመታችን ይሉኛል። በቃ ልዩነቱ ምን መሰለህ? ድንገት ነው የነፈሰው። ድንገት ንፋሱ ድንገት አንተን ወደደ፣ ድንገት እኔን ወደደኝ፣ ድንገት አንቺን ወደደሽ። ዛሬ በኢየሱስ ስም ኃይል እጸልያለሁ።
That is so powerful.
ታግላችሁ ስትቀቡ አላይም። ታግላችሁ የሆነ ነገር ስትሆኑ አያለሁ። ድንገት ንፋስ ወደ እናንተ ሲነፍስ ያለ በኢየሱስ ስም ሲነፍስ ያለው በኢየሱስ ስም ሲነፍስ ያለው።
I receive it. I receive it. I receive it.
መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 4 ላይ እንደዚህ ይላል፣ ስለ ጴጥሮስና ዮሐንስ ሲያወራ ሰዎቹም ይላል መጻፍና ማንበብ እንደማይችሉ ምን አሉ? አስተዋሉ። መጽሐፍትን አንብበው ምን ማለት እንደማይችሉ፣ መረዳት እንደማይችሉ አስተዋሉ። Then next የሆነው ነገር ግራ ተጋቡባቸው። መጽሐፍን አንብቦ የማይረዳ ሰው now እየሰበከህ ነው። Now በደንብ ስሙ። መጽሐፍትን አንብቦ የማይረዳ ሰው ሽባ አስነስቶ እንዴት እንዳስነሳው ግንዛቤ እየሰጠ ነው። በስሙ ኃይል ነው፣ በስሙ እምነት ነው። በደንብ ስሙ። መጽሐፍትን አንብቦ የማይረዳ ሰው ኢዩኤል 2 ላይ እንደዚህ ተብሏል ተብሎ ተጽፎ እየነገረ ነው። የኢዩኤልን መጽሐፍ ግን አላነበበው። Because አንብቦትም አያውቅም፣ አልተረዳውም። ግራ ያጋባቸው ነገር ምንድን ነው ብትለኝ፣ መጽሐፍትን አንብቦ የተረዱ ሰዎች ቢሆኑ ድንገት የሆነ ነገር ሲገለጥባቸው ስታይ yes ልትል ትችላለህ። እነዚህ ሰዎች ምንም አልተረዱም ይላል። ድንገት ንፋስ ነው ያገኛቸው። ለዛ ነው መንፈስ ቅዱስ እነዚህ ሰዎች ጋር ሲመጣ የመጣበት መንገድ እንዳውሎ ንፋስ ነው የሚለው። ዛሬ በኢየሱስ ስም እጸልያለሁ።
አሜን አሜን።
ድንገት የፋይናንስ ንፋስ፣ የቅባት ንፋስ ወደ እናንተ እንዲነፍስ እጸልያለሁ።
አይከተላምባነ አሜን። አሜን።
ወደ እናንተ እንዲነፍስ እጸልያለሁ።
አሜን።
ወደ እናንተ እንዲነፍስ እጸልያለሁ።
አሜን።
ወደ እናንተ እንዲነፍስ እጸልያለሁ።
አሜን።
ውሰዱ፣ ውሰዱ፣ ውሰዱ።
I receive it.
ውሰዱ፣ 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 ውሰዱ። ድንገት የባለጠግነት ንፋስ። ቁጭ በሉ። ሰዎች prosper ከሚያደርጉበት መንገድ መካከል አንደኛው ድንገት ነው። ማለት root የላቸውም፣ ስር የሰደደ ነገር የላቸውም። ሊያብራሩልህ አይችልም እንዴት ባለጸጋ እንደሆኑ። አንዳንዱ ሰው አሁን እንዴት ነው አገልግሎት የጀመርከው ስትለው ሊያስረዳ ግራ ይገባዋል። ማለት Sunday school አልገባም። አስረዳኝ ብትለው ድንገት choir ውስጥም ሲገባ አይተኸው አታውቅም። የሆኑ የአስተማሪዎች team ውስጥም ገብቶ አያውቅም። ድንገት ነው።
So የመጀመሪያ wisdom፣ ለድህነት ፍጻሜ የምታደርጉበት የመጀመሪያ wisdom የእጆች ምንድን ናቸው? ስራ ናቸው። መዝሙር 90 ቁጥር 17 ክፈቱልኝ። መዝሙር 90 ቁጥር 17።
And let the beauty of the Lord our God
በደንብ ስሙ። የእግዚአብሔር ምን ውበት በምናችን ላይ ይሁን? በላያችን ላይ ይሁን። የእግዚአብሔር ውበት እንዴት በላያችን ላይ ይሆናል ሲባል የእግዚአብሔር ውበት በላይ ላይ የሚሆነው የእጆችህን ስራ ሲያቀናልህ ነው።
አሜን አሜን።
ማለት እግዚአብሔር ነገሬን አስዋበ የምትለው the moment እጅ ላይ የሆነ ነገር ኑሮ እሱን ሲያስተካክለው ነው። የእግዚአብሔር ውበት በ life ኣችሁ ላይ እንዲገለጥ ስትፈልጉ first ማድረግ ያለብህ እጅ ላይ የሆነ ነገር ሊኖር ይገባል። የምታንቀሳቅሰው፣ የምትሰራው፣ move የምታደርግበት የሆነ ምን ሊኖር ይገባል? ስራ ሊኖር ይገባል። የእግዚአብሔር ውበት ምንድን ነው አለ? የእግዚአብሔር ውበት የእጆቻችንን ስራዎች ምንድን ነው? ማቅናት። የእግዚአብሔር ውበት የኔና ያንተን የእጅ ስራ ምን ማለት ነው? ማቅናት። የኔና ያንተን የእጅ ስራ ምን ማለት? ማቅናት፣ መባረክ፣ ማስፋት፣ መጨመር፣ ማብዛት። ይሄ ምንድን ነው አለ? የእግዚአብሔር ውበት። የእግዚአብሔር ውበት እየተገለጠ ነው ብዬ እያወራሁ ከሆነ እያወራሁ ያለው ስለ እጅ ስራ ነው፣ ስለ ፊት ማማር አይደለም። የእግዚአብሔር ውበት ብዬ እያወራሁ ከሆነ እያወራ ያለሁት ስለ ፊት ውበት አይደለም፣ ስለ ተቀባሽ ሜካፕ አይደለም። እያወራሁሽ ያለሁት ስለ እጆች ስራ ነው። Hello፣ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ይላል፣ የእግዚአብሔር መንፈስ ለሰማያት ምንን አስገኘ ይልሃል። አየህ፣ before ውበት አልነበረም። ከእግዚአብሔር የእጅ ስራ በኋላ ነው ውበት የመጣው። ሁል ጊዜ የእግዚአብሔር ውበት የሚንቀሳቀሰው ካንተ እጅ ስራ በኋላ ነው፣ ካንተ እንቅስቃሴ በኋላ ነው። የእግዚአብሔር ውበት በአንቺ ስራ ላይ እንዲሆን እጸልያለሁ።
አሜን።
የእግዚአብሔር ስራ በአንተ ቢዝነስ ላይ እንዲሆን እጸልያለሁ።
አሜን።
የእግዚአብሔር ውበት በአንቺ ፋይናንስ ላይ እንዲሆን እጸልያለሁ።
አሜን።
አልሰማችሁም? አልሰማችሁም?
አሜን።
በኢየሱስ ስም እንዲሆን እጸልያለሁ።
አሜን።
በደንብ እግዚአብሔር ይሄንን ስሩና አከናውናለሁ አይደለም ያለው፣ የእጆችህን ስራ። ስራው ምንም አይነት ስራ ሊሆን ይችላል አለ። የስራውን type አይደለም የነገረን። ምንም አይነት ስራ ሊሆን ይችላል። The moment እዛ ስራ ላይ እግዚአብሔር ውበትን የሚጨምርበት፣ ውበትን ጨመረበት ካልክ ስራው ምን ብሏል ማለት ነው? ቀንቷል፣ ተከናውኗል ማለት ነው። እጆች ላይ እየሰራ ያለው ትንሽዬ ስራ አለ። ዛሬ በሱ ላይ የእግዚአብሔርን ውበት እጠራለሁ። በሱ ላይ የእግዚአብሔርን ውበት እጠራለሁ።
አሜን።
የእግዚአብሔርን ውበት እጠራለሁ።
አሜን።
የእግዚአብሔርን ውበት እጠራለሁ።
አሜን።
የእግዚአብሔር ውበት ምንድን ነው? ያንተን የእጅ ስራዎች ማቅናት። ያንተ የእጅ ስራዎች ቀኑልኝ የምትል ስንል አንድ ነገር እያልን ነው። የእግዚአብሔር ውበት በእኔ ስራ ላይ ተገለጠ። እግዚአብሔር በእኔ ስራ ላይ ውበትን ጨመረበት። ቁጭ በሉ። ሰማዩን ቀና ብላችሁ ስታዩት ሰማያዊ color አለው አይደለ? ሰማያዊ color፣ ከዛ ደመና የሚታዩ ነገሮች አላቸው። ልክ ነኝ? ልክ ነኝ? በህዋ ሳይንስ ውስጥ ሰማይ color እንደሌለው ታውቃላችሁ? ባዶ space እንደሆነ ታውቃላችሁ? ባዶ space ነው፣ ባዶ vacuum። አሁን ይሄ ከእናንተ ከፍ ብሎ ያለው አየር ይታያችኋል። ጣራው ጋር ሳትደርሱ ምንድን ነው? ባዶ አይደለ? ወደ ላይ በሄድክ ቁጥር ባዶ ነገር ነው የምታገኘው። Vacuum የሆነ ነገር፣ ባዶ space ነው የምታገኘው። ለዛ space ግን አለ ያንንም የፈጠረው የእግዚአብሔር እጅ ስለሆነ አለ ለዛ ውበትን ጨመረበት አለ። አሁን ቀና ብለህ ስታይ ባዶ ነገር አይደለም የምታየው፣ የተዋበ ነገር ነው የምታየው። ባዶ ነገር አታይም። ካሜራህን ስትደቅን የተዋበ ነገር፣ አይኖችህን ወደ ላይ ስታቀና የተዋበ ነገር፣ የተዋበ ነገር ነው የምታየው። ግን ስፍራው ምንድን ነው? ባዶ ነው። ያንንም ባዶነት አለ ብድግ ብሎ የመጣ ባዶነት አይደለም። ያ ባዶነት እንኳን የተፈጠረ ነው፣ በእግዚአብሔር የተሰራ ነው።
አሜን።
ለሰማያት ውበትን ጨመረበት ሲል ምንም ነገር እኮ አልጨመረበትም። ባዶን የሆነ ነገር ስታየው ሰማያዊ color ይታያል። ባዶ የሆነውን ነገር ስታየው ነጭ ደመና ይታያል። አቤት ውበቱ ትላለህ። ከኔ ጋር ናችሁ? አቤት ውበቱ ትላለህ። ባዶ ነገር እንኳን የእጅ ስራ ስለሆነ የተዋበ ነው፣ ያማረ ነው፣ እጅግ በጣም ደስ የሚል ነው። ግን ምንድን ነው? ባዶ ነው። የእግዚአብሔር እጅ ሰርቶታል። ነገር ግን የእግዚአብሔር መንፈስ ምን አድርጎታል? ውበት ሰጥቶታል። ውበት ሰጥቶታል። አይ አንተ እጅ ላይ እኮ ትንሽዬ ነገር አለ። እግዚአብሔር ባዶ የሆነውን ሰማይ ውበት ከጨመረበት አሁን ብትወጣ wow ደመናው ብለህ ትደነቃለህ። አሁን ብትወጣ wow ሰማያዊ color ኡ ብለህ ትደነቃለህ። God ምንም ነገር አልጨመረበትም። ምንም ነገር አልጨመረበትም። ምንም ነገር አልጨመረበትም። የምታያቸው ደመናዎች፣ የምታያቸው ሰማያዊ color ኦች በሙሉ የውቅያኖሶች reflection ነው። ታውቃለህ አይደል? God ባዶ የሆነ ስፍራ ላይ ትንሽ ውበትን የጨመረበት።
ባዶ የሆነ ስፍራ። ሰዎች ታውቃላችሁ፣ ከምድር በላይ ሰማይ እንደሚወዱ ታውቃላችሁ እ ቀባኝ ከሚባሉ ጸሎቶች በላይ ኢትዮጵያ ውስጥ የሚጸለዩ ጸሎቶች ውሰዴ ናቸው። ቀባኝ ብላችሁ ከጸለያችሁበት ጸሎት በላይ ረጅም ጊዜያችሁን ያጠፋችሁት ውሰዴ ለሚል ጸሎት ነው። Because ሰማይ ምንድን ነው? ውብ ነው። ግን ባዶ የሆነን ነገር እኮ ነው ያስዋበው። ባዶ vacuum የሆነ space ን። እጅ ላይ ትንሽዬ ነገር አለ። እሱ ላይ እግዚአብሔር ውበት ሲጨምርበት ያለ።
I receive it.
እየሰራሽ ያለሽው ትንሽዬ ቢዝነስ አለ። እየሰራ ያለው ትንሽዬ ቢዝነስ አለ። እሱ ላይ ውበትን ሲጨምርበት ያለ።
I receive it.
እሱ ላይ ውበትን ሲጨምርበት ያለ።
I receive it.
እሱ ላይ ውበትን ሲጨምርበት ያለ።
I receive it.
ቁጭ በሉ። አንድ ቀላል example ላሳያችሁ። ይስሐቅ የሚባል ሰው ያለው፣ ይስሐቅ የሚባል ሰው ያለው ና ይስሐቅ እንዴት ነህ?
አለሁ።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
ሁሉ ቆንጆ ነው።
እግዚአብሔር ይመስገን።
አንተን አየው። ዋጀጋ ተብሎ የሚጠራ አንድ ሰው አየው።
አሜን።
አያትህ ነው።
አዎ ልክ ነው። ወጀጋ።
ዋጀጋ አያትህ ነው።
Major, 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 major. Prophesy.
ከዚህ ቤት ወጣው፣ ሞጆ ደረስኩ። ሞጆን አለፍኩ፣ ዝዋይ ደረስኩ። ዝዋይ ደረስኩ። ከዝዋይ እንዳለፍኩ ሻሸመኔ ገባው። ከሻሸመኔ እንዳለፍኩ ሐዋሳ ገባው። ሐዋሳን እንዳለፍኩ ጭኮ ገባው። ጭኮን እንዳለፍኩ ዲላ ገባው። ዲላን እንዳለፍኩ ጩጩ ገባው።
Prophesy, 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 Daddy.
ዲላን እንዳለፍኩ ጩጩ ገባው። ጩጩን እንዳለፍኩኝ ይርጋ ጨፌ ገባው። ይርጋ ጨፌን እንዳለፍኩ ገደብ የሚባል ከተማ ገባው። ገደብ ነህ አንተ።
ከገደብ ነው የመጣሁት።
ከገደብ ነው የመጣኸው።
ከገደብ ነው የመጣሁት።
Major, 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 major.
ገደብ እንደገባው ያሉ ቀበሌዎችን አለፍኳቸው። ቀበሌ አንድን አለፍኩት፣ ሁለትን አለፍኩ። ሴሎሴ የሚባል ቀበሌ አየው። ሴሎሴ ቀበሌ።
ትክክል። አዎ። አሜን አሜን። እግዚአብሔር ሰው፣ አሜን አሜን። እግዚአብሔር ሰው።
አሁን እየተነበይኩ አይደለም፣ by the way በደንብ ስሙ። ለዚህ ሰውዬ ስተነብይ ገደብ የሚለውን ስም መጀመሪያ ይቼዋለሁ። እያስዋብኩት ነው።
አሜን አሜን።
ሞጆ እንደዚህ እንደዚህ ስልህ እያስዋብኩት ነው። ዛሬ ያንተ ትንቢት፣
I receive. Amen.
ያንተ አገልግሎት፣ ያንተ ቢዝነስ፣ ያንተ ፋይናንስ እግዚአብሔር ሲያስበው ያለው።
I receive. receive. Amen.
ገደብ ሴሎሴ የሚባል ቀበሌ፣ ሴሎሴ ቀበሌ ውስጥ አንተን አየው። አንተን እያየው አባትን አየው። ገብሩ ገብሩ።
ገብሬ አባቴ ነው።
አባት ነው።
አዎ አባቴ ነው። አዎ።
ከዚህ በኋላ ያንተ financial በሮች ተከፍተዋል።
አሜን።
ተከፈተ በሉ እስኪ።
አሜን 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 አሜን። የእግዚአብሔር ሰው አሜን።
በአንተ ጉዳይ ላይ እግዚአብሔር እጅ ተገልጧል።
አሜን።
ቻው፣ ላስተምርበት። ቻው ቻው ቻው።
Major, major, major.
ዛሬ እግዚአብሔር ያንተን ትንሽዬ አገልግሎት ሲያስበው አያለሁ።
That is so.
አቤት ውበቱ የሚሉት ዙሪያ ያሉ ሰዎች ናቸው።
Amen.
በውበቱ የሚደነቁ ዙሪያ ያሉ ሰዎች ናቸው። Because የእግዚአብሔር ውበት ያንተን የእጅ ስራዎች ማቅናት ነው። So የሚያስፈልጋችሁ ትንሽዬ ነገር አላችሁ። God እሷ ላይ ውበት ሲጨምርበት ያለ። አንተ እየዘመርክ ያለው መዝሙር ከዛሬ 15 ዓመት በፊት እኮ ዘማሪው ዘምሮታል። ልክ ነኝ አይደለ? ዘማሪው ለራሱ አንተ ስትዘምረው ሲሰማ አቤት ውበት ነው የሚለው። እንዴት አድርጎ ቢሰራው ነው? እንዴት አድርጎ ቢያቀነቅነው ነው? እንዴት አድርጎ ቢዘምረው ነው እያለ ነው የሚያዳምጥህ። ዘማሪው ራሱ እኮ ነው የምልህ። Because ያንተ ትንሽዬ ነገር ላይ የእግዚአብሔር ውበት ሲጨመር ያለው።
አሜን።
ያንተን ትንሽዬ ነገር እግዚአብሔር ሲያስውባት ያለው።
አሜን።
እግዚአብሔር ሲያስውባት ያለው። እግዚአብሔር ሲያስውባት ያለው። እግዚአብሔር ሲያስውባት ያለው። ያንተ ትንሽዬ ministry ተፈላጊ ስትሆን ያለው፣ ተወዳጅ ስትሆን ያለው። ውሰዱ ውሰዱ ውሰዱ።
I receive it.
ግን God እግዚአብሔር ሊያስውብ ሲመጣ first የሚጠይቅ ምንድን ነው? እጆች ላይ ምን እየሰራህ ነው? እጆችህ ምን እየሰሩ ነው ብሎ ይጠይቃል። እጆችህ ምን እየሰሩ ነው? Because God ውበት የሚሰጠው እጆችህ ለሚሰሩት ነገር ነው። እግዚአብሔር ውበት የሚሰጠው እጆችሽ ምን ለሚሉት ነገር ነው። Sometimes ከተማይቱ ውስጥ በጣም ተፈላጊ የሆኑ ቆሎዎች አሉ አይደል? ከተማይቱ ውስጥ ብቻ እኮ አይደለም። አሜሪካ፣ ካናዳ ምናምን ስትሄድ ተፈላጊ የሆኑ ቆሎች አሉ። ልክ ነኝ አይደለ? ከዛች ቆሎ ሻጭ በፊት ብዙ ከተማይቱ ውስጥ እኮ ቆሎ የሚሸጡ ሰዎች አሉ። ከሷ በላይ የሚጣፍጥ ቆሎ ያላቸው ሰዎች፣ ልክ ነኝ አይደለ? ከሷ በላይ ቆሏቸው የሚጣፍጥላቸው ሰዎች አሉ። ጎረቤት እንኳን አይፈልጋቸው። የእሷ ሲሆን ግን ይሻሙታል። Because ውበት።
አሜን።
እስኪ ውበት በሉ እስኪ። ትንሽዬ ውበት እኮ ነው የምጨምርበት።
So እግዚአብሔር ያንተን ነገር ሊያስውብ ሲመጣ መጀመሪያ የሚፈልገው ምንድን ነው? የእጆችህ ስራ፣ የእጆችህ ስራ። ትንሽዬ ministry የጀመራችሁ ሰዎች አላችሁ። ለእናንተ መልእክት አለኝ።
አሜን አሜን።
እግዚአብሔር የእናንተን ministry ሲያስውበው አያለሁ።
አሜን።
የእናንተን አገልግሎት ሲያስውበው አያለሁ።
አሜን።
የእናንተን አገልግሎት ሲያስውበው አያለሁ።
አሜን።
የመጀመሪያው ነገር እግዚአብሔር ለአንተ ነገር ውበት እንዲሰጥ ምን ይኑረህ? የእጆች ስራዎች። ሁለተኛ ነገር ልንገራችሁ። መክብብ መጽሐፍን ክፈቱ፣ 7:10። ሁለተኛ the moment የእጆች ስራ ካሉ ሁለተኛ ማድረግ ያለብህ be a prophetic anointing ተጠቀም ወይም ትንቢታዊ ቅባትን ተጠቀም። መክብብ ምዕራፍ 7 ቁጥር 10።
ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ
ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ
ብለህ አትናገር።
እሺ።
የዚህ ነገር በጥበብ አትጠብቀውምና።
በደንብ ስሙ። ከጥበብ የጎደሉ ሰዎች ምን አይነት ሰዎች ናቸው ካልከኝ ከ2014 ይልቅ 1977 ይሻላል የሚሉ ሰዎች ናቸው። እነዛ ሰዎች ከጥበብ የጎደሉ ሰዎች ናቸው። ከዚህ ዘመን ይልቅ ያለፈው ዘመን ይሻላል አትበል። ብዙ ሰዎች እንደዛ እኮ ነው የሚሉ። ብዙ ሰዎች ይሻላል አይሉም። ብዙ ሰዎች ያለፈው ምን ይላል? ይሻላል። ስለ ቢዝነስ ስታወራቸው ቢዝነስማ ያለፈው time ነበር ይሉሃል። ትንሽ ሰርተን እኮ እንትን አሁንማ ዶላሩም አይገኝም፣ አሁንማ ኤክስፖርቱም የለም፣ አሁንማ ምናምን እንደዚህ የሚሉ ሰዎች ሳይፈልጉት ሳይፈልጉት demon ኑን ወደ ህይወታቸው የሚጠሩ ሰዎች ናቸው። Because ሁል ጊዜ ነገርን ወደ ኋላ የሚጎትት ፍጡር ማን ነው ብትለኝ demon ነው። ሁል ጊዜ እግዚአብሔርን ሲያወራ አይታችሁ ታውቃላችሁ? ስለ future ነው የሚያወራ፣ ስለ ነገ ነው የሚያወራ፣ ስለ ነገ ነው የሚያወራ፣ ስለ ነገ ነው የሚያወራ። ዛሬ ላይ ቆመህ ስለ ነገ ነው ማውራት ያለብህ፣ ስለ ትናንት አይደለም። ትንሽ ስራ እየሰራሽ ነው፣ አሁንም አስቤዛ ተወደደ እንዳትይ፣ ትናንትም እንደዚህ አስቤዛ ስንገዛ የምትይ ከሆነ ሞኝ ነሽ። Prophetic anointing ማሰራትና ማንቀሳቀስ አለብሽ። ያለፈው ዘመን ይሻላል ብለህ እጅህን አጣጥፋ አትቀመጥ። Now በሚመጡ ዘመናቶች የመጀመሪያው ቢሊዮነር እኔ ነኝ በል።
I receive it.
በሚመጡ ዘመናቶች የመጀመሪያው ባለጸጋ እኔ ነኝ በል።
That is so.
ይሄው spirit finance ላይ ብቻ እኮ ይሄው spirit church አለ። አምልኮማ ድሮ ቀረ ይልሃል። አምልኮ ድሮ ቀረ፣ ትንቢትማ ነቢያቶች ድሮ ቀሩ ይልሃል። የድሮ ፓስተሮች ይሻላሉ ይልሃል። የድሮ ፓስተሮች ምን ይላሉ? ይሻላሉ። የድሮ ነቢያት ይሻላሉ። የድሮ ዘማሪዎች ይሻላሉ። Future የሚባል ነገር የማይታያቸው ሰዎች አሉ። ሁልጊዜ mind ኣቸው ወዴት ነው? ወደኋላ፣ ወደኋላ፣ ወደኋላ። ሰይጣን ጥበብ ብሎ ከሚጠቀማቸው ነገሮች አንዱ ሁልጊዜ ትናንትን ነው የሚያስታውሰህ። ለምን ብትለኝ የእሱንም future አይወደውም እሱ፣ because እሳት ባህር ላይ መጣለው future ኡ። ከኔ ጋር ናችሁ? Future ኡ ለራሱ አደጋ ነው። So ከ future ኡ ይልቅ ትናንትናው ክብር ነበር። ከ future ኡ ይልቅ ትናንትና በእግዚአብሔር ፊት ምን ነበር? Musician ነበር፣ የተቀባ ነበር። So future ኡን ስለማይወደው አንተ ጋርም ሲመጣ ትናንትናን ነው የሚያወራ። የትናንትናው ዘመን ይሻል ነበር፣ የትናንትናው ጊዜ ይሻል ነበር። Because የእሱ future ለራሱ ምንድን ነው? አስቀያሚ ነው። Future ኡ ለራሱ አስቀያሚ ነው። ስለ ነገ እንድታወራለት አይፈልግም። Because ነገ የት እንደሚገባ ያውቀዋል ራሱ። ወደ እሳት ባህር ምንድን ነው የሚባለው? መቼ? Future። Past ኡሳ? Past ኡ የክብር ነበር። Past ኡ በእግዚአብሔር የእሱ ያለፈው ታሪክ ምንድን ነው? በእግዚአብሔር ፊት የሚጋርድ ኪሩብ ነበር። So ከ future ኡ ይልቅ past ኡ ምን አለበት? ክብር አለበት፣ glory አለበት። So አንተ ጋር ሲመጣ የሚያወራ ስለ future አይደለም፣ ስለ past ነው። ይገርማል። ትናንትና እኮ ይሄን ያህል ብር ነበረ፣ ትናንትና ይሄን ያህል ተወዳጅነት ነበረ፣ ትናንትና እኮ ቢዝነስ ስትሰራ ይላል። Future የሚባለውን ነገር እንድትፈራው እንድትጠላው ያደርግሃል። ይኸውና ብዙ ጊዜ በ poverty mentality ስንጠቃ ነገ የሚባለውን ቀን እንፈራዋለን። ሁልጊዜ የምናወራው ስለ ትናንት ነው። ባለጸጎች ናቸው ስለ ነገ የማይጨነቁት። ከኔ ጋር ናቸው አይደል? ነገ የሚባለውን ቀን እንዴት እናንተ ብቻ አይደለም፣ ነገስታቶች፣ መንግስታቶች ይፈሩታል። ለነገ ቀን ለጤንነትህ ብር አጠራቅም ይሉሃል። ለነገ ቀን። እዚህ ምድር ላይ ሰዎች wisdom ብለው የሚያወሩትን ነገር ልንገራችሁ። ሰዎች እዚህ ምድር ላይ ጤናቸውን አጥተው ገንዘብ ይሰበስባሉ። ገንዘብ ከሰበሰቡ በኋላ ደግሞ በገንዘባቸው ጤናቸውን ለመግዛት ይታገላሉ። መጀመሪያ ገንዘቡን ሲያገኙ ጤናቸውን አጥተው ነው። ጤናቸውን sacrifice አድርገው፣ ጤናቸውን ምን አስይዘው፣ መስዋዕት አድርገው ምን ያገኛሉ? ገንዘብ ያገኛሉ። ገንዘቡን ካገኙት በኋላ ደግሞ ገንዘቡን invest የሚያደርጉት መልሰው ጤናቸው ላይ ነው። ገንዘቡ ሳይኖራቸው ጤና ነበራቸው። So prosperity ን ባለጠግነትን ሲያስብ የሆነ lose የሚያደርጉት ነገር ከዛ demon እንዴት እንደሚጫወትብህ እያየህ ነው በ circle። ለዛ ነው ባለጠጋ የምትላቸው ሰዎች በሙሉ ያሏቸውን ቢሊዮን ብሮች አሁን ጤንነታቸው ላይ ነው የሚያውሉት። Because ይሄን ሁሉ ብር ሲሰበስቡ ጤንነታቸውን አጥተዋል። ያጡትን ነገር አጥተው የሰበሰቡትን ነገር ይዘውት ያጡትን ነገር ለመግዛት ነው የሚጠቀሙበት። ያንተ ግን የተገላቢጦሽ ሲሆን ያለው።
I receive it.
ያንተ የተለየ ሲሆን ያለው።
That is so.
ያንተ የተለየ ሲሆን ያለው።
That is so.
ያንተ የተለየ ሲሆን ያለው።
አሜን።
ትናንትናን የሚያስቡ ሰዎች ዛሬ ለመራመድ ምን የላቸውም? አቅም የላቸውም። ቢዝነስማ ትናንትና መስራት ነበር ይሉሃል። አሁንማ የት ሂደህ ትሰራዋለህ ይሉሃል። እንደዚህ አይነት ሰዎች መቼም prosper አያደርጉም። አንተም በ poverty spirit እንድትጠቃ በር እያስከፈቱ ነው። ቢዝነስ መስራት ያለብህ አሁን ነው። የበለጠ መስራት ያለብህ ደግሞ ነገ ነው። ቢዝነስ መስራት ያለብህ አሁን ነው። የበለጠ መስራት ያለብህስ? Because prophetic anointing ን ተጠቀሙ ስላችሁ business the moment ስትሰራ prophetic anointing ን ካልተጠቀምክ ነገርህ በሙሉ collapse ያደርጋል። አሕዛብ የሆኑ ሰዎች እኮ ይሄን anointing ይጠቀማሉ። 2006 ላይ ሆነው ስለ 2005 አይደለም የሚያወሩ፣ ስለ 2010 ላይ እዚህ ላይ እንደርሳለን ብለው ነው ምን የሚሉት፣ ፕሮግራም የሚያደርጉት። ባለጸጋ የሆኑ ሰዎች አይታቸው ከሆነ ፕላናቸው በሙሉ future ነው። እነዚህ ሰዎች ገባቸውም አልገባቸውም anointing ይጠቀሙ ነው። የ future anointing፣ future ኣቸውን የሚያመጣ፣ ነጋቸውን የሚወልድ anointing እየተጠቀሙ ነው። አንተ ደግሞ Holy Spirit በውስጥህ ኖሮ የትንቢት መንፈስ ባንተ ውስጥ እያለ ሁል ጊዜ የምታወራው ስለ ትናንትና ነው። በሕያው እግዚአብሔር ፊት ስነግራችሁ like ትናንትና የተዘመሩ መዝሙሮችን ዘንድሮ ድጋሚ ሲዘመሩ ነው የምሰማቸው። ሰምቻቸው አላውቅም። Because እኔ ዘንድሮ ክርስቲያን ነኝ። ያልገባችሁ ከኔ ጋር ናችሁ? መዝሙር እንኳን ሲባል የመቼ? የድሮ። የመቼ? የድሮ። Ministry ህን ወደፊት ማራመድ ከፈለክ፣ ቢዝነስህን ወደፊት ማራመድ ከፈለክ፣ እጅ ላይ የሆነ ነገር ካለ በኋላ፣ እጅ ላይ የሆነ ነገር ከያዝክ በኋላ prophetic anointing መጠቀም አለብህ። ሁል ጊዜ ማሰብ ያለብህ future ህን ነው፣ ትናንትናህን አይደለም። ትናንትና no 100,000 ብር፣ 200,000 ብር፣ የሆነ ያህል ብሮች ሊሰበሰቡልህ ይችላሉ። Now እዚህ ጋር ቁመህ ግን የትናንትና ይሻላል የምትል ከሆንክ ሞኝ ነህ። Anointing ይጠቀም። የትንቢት መንፈስ እኮ ነው አንተ ውስጥ ያለው። ከኔ ጋር ናችሁ? የትንቢት መንፈስ ነው። ወደኋላ የሚጎትት spirit አይደለም አንተ ውስጥ ያለው። Future ላይ የሚናገር spirit ነው። Future ላይ የሚናገር spirit ነው። So the moment የእጆች ስራ ካሉ ማሰብ ያለብህ ይሄን ስራ 2015 ሲገባ እዚህ ያደርሰዋለሁ። 2015 ላይ በዚህ ስራ ይሄን ያህል ብር አገኛለሁ። 2016 ሲገባ ይሄኛውን ministry እዚህ ጋር አደርሰዋለሁ። 2017 ላይ ሲገባ ይሄኛውን ministry እዛኛው ጋር አደርሰዋለሁ። Prophetic anointing ነው መጠቀም ያለብህ። ትናንትና ይሻላል የምትል ከሆንክ እመነኝ፣ ገባህም አልገባህም የድህነትን መንፈስ ቤትህ ድረስ እየጋበዝከው ነው። Hello፣ አንዳንድ ሰዎች እኮ አሉ፣ ትናንትና እኮ በሬው 10 ብር በልተን ነበር ይሉሃል እና ዘንድሮ በ10 ብር መብላት ይፈልጋሉ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ድሮ ድሮ ከፒያሳ እስከ ኮተቤ ድረስ በ50 ሳንቲም እንሄድ ነበር ነው የሚሉ። እዚህ ጋር ይደርሱ ደግሞ እና አሁን እኮ ከፒያሳ ኮተቤ ለመሄድ 500 ብር አይበቃም ይላሉ። ወደ ድሮ ዘመን እንመለስ ካልክ ፈረስ ነው መጠቀም ያለብህ። Because እነሱ በ50 ሳንቲም የሄዱት በፈረስ ነው። በ50 ሳንቲም የሄዱት በፈረስ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? So prophetic anointing ን መጠቀም አለብህ። Prophetic anointing ን ነገ የሚባለው ቀን ላይ ነዳጅ ለምን 200 ብር አይገባም? የተሻለውን መኪና ስትነዳ የማይህ አንተን ነው።
I receive it.
ከኔ ጋር ናችሁ? ከኔ ጋር ናችሁ? ነገ የሚባለው ቀን ላይ ምንም አይነት የሚያስፈራን ነገር የለም። በደንብ እኔ ክርስቲያኖች ባለጸጋ እንዲሆኑ ምሰራ ሰው አይደለሁም። እኔ ክርስቲያኖች ባለጸጋ ናቸው ብዬ የማምን ሰው ነኝ። Because ስለ future ኡ እርግጠኛ የሆነ ሰው ልትነግረኝ አትችልም ከክርስቲያን ውጭ። ሁሉም ሰው እኮ future ኡ ያስፈራዋል። ድሆች ብቻ ናቸው future ኣቸው የሚያስፈራ። ክርስቲያን bold ነው ስለ ነገ ብትጠይቀው። ከኔ ጋር ናችሁ አይደለ? So already ሁሉም ክርስቲያን አልገለጠውም እንጂ prosper አድርጓል፣ ባለጸጋ ነው። መግለጥ የኔና ያንተ እድል ፈንታ ነው። ሁሉንም ሰው ጠይቀው፣ ገንዘብ ያለው ገንዘብ የሌለውን ሰው፣ ሁሉም ሰው በድህነት የተጠቃበት የሆነ part አለው። ስለ ነገ ስትጠይቀው ይደነግጣል። ስለ ነገ ስትጠይቀው ይፈራል። ክርስቲያን ብቻ እኮ ነው ስለ ነገ ስትጠይቀው bright የሆነ ነገር፣ ነገ ስትለው ችግር የለውም፣ ነገ ከዚህ እንኳን ብሄድ ይልሃል። ከዚህ እንኳን ብሄድም ባልሄድም Christ በደመና ይመጣል ይልሃል። ስለ ነገው እርግጠኛ የሆነ ህዝብ ክርስቲያን ብቻ ነው። Because prophetic spirit ነው ውስጡ ያለው።
አሜን።
አንድ ሰው እዚህ ጋር አቁሜ፣ ክርስቲያን ያልሆነን ሰው እዚህ ጋር አቁሜ የሚቀጥለው ዓመት ትሞታለህ፣ ምን ታደርጋለህ ስለው የሚልህ ነገር አንድ ነው። ያስቀየምኳቸውን በሙሉ እየዞርኩ ይቅርታ ጠይቃለሁ፣ በየገዳሙ እዞራለሁ፣ በእነዚህ እዞራለሁ ነው የሚልህ። ክርስቲያን ብቻ ከሆነ አሁን ያለኝን life እቀጥለዋለሁ የሚልህ። Because ስለ ነገው እርግጠኛ ነው። ስለ ነገው ምንድን ነው? እርግጠኛ ነው። Bold ነው።
Prophetic spirit አንተ ውስጥ አለ። So the moment ትንሽዬ እጅ ስራ ላይ ትንሽዬ ነገር ካለች እግዚአብሔር ውበትን ሲጨምርባት ማሰብ ያለብህ future ኡን ብቻ ነው።
አሜን አሜን።
ይሄኛው ቢዝነስ እንደ ትናንትናው ሊሆንብኝ ይችላል ብለህ ካሰብክ እዚህ ውስጥ ምን የለበትም? ጥበብ የለበትም። ጥበብ የሌለበት ነገር ውስጥ በሙሉ ሞኙ ነው ያለው፣ demon ነው ያለው። የእግዚአብሔር ሞኝነት እንኳን ለዚህ ዓለም ሰዎች wisdom ነው ሞኝነቱ። So wisdom ን ነው መጠቀም ያለብህ። ነገ የሚባለው ቀንህን ስታስብ bright የሆነ ነገር ይታይ። ነገ በሚባለው ቀንሽ ላይ ከተማ ውስጥ ያለውን መንፈሳዊ አየር አንቺ ስትገዢ አየዋለሁ።
I receive it.
አገልግሎት ትናንትና ነበር የሚሉ ሰዎች፣ ትናንትና ነበር የሚሉ ሰዎች እየነገሩ ያሉት ትናንትና እሺ በነበረው አገልግሎት ውስጥ የተካፈልከውን ቃል ንገረኝ ብትላቸው አያውቁትም። የሚያውቁት ምን እንደሆነ ታውቃለህ? ያገለገለው ሰውዬ የለበሰውን ጫማው የተቀደደ መሆኑንና የለበሰው ጂንስ ሱሪ ወይም ጨርቅ የተቀደደ መሆኑን ነው እንትን የሚሉት። Compare እያደረጉ ያሉት መልእክቱን አይደለም። Compare እያደረጉ ያሉት ድህነቱን ነው። ከኔ ጋር ናቸው አይደል? የድሮ አገልጋይ እንደዚህ እንደዚህ ገብቶ እንደዚህ ወጥቶ እንደዚህ ወጥቶ እንደዚህ ወጥቶ ሲልህ እየነገሩ ያሉት ምኑን ነው? Poverty spirit ን እየጠሩብህ ነው። So አንተም በዚህ ዘመን እንደ ትናንቱ እንድትለብስ ይፈልጋሉ። አንተ በዚህ ዘመን እንደ ትናንቱ እንድትኖር ይፈልጋሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ቢዝነስ ስትሰራ ምኑን? Prophetic ኡን። ቢዝነስ ስትሰራ ምኑን? Prophetic anointing ን አንቀሳቅስ። Prophetic anointing ተጠቀም። Prophetic anointing ተጠቀም። አይ ገበሬ የሚበላውን እህል እኮ ነው የሚዘራው። ልክ ነኝ አይደል? የሚበላውን እህል እየዘራ፣ የሚበላውን እህል እየዘራ የሚበላው እህል ስለመበስበሱ አያስብም። ነገ የሚባለው ቀን ላይ ስለማጨድ ነው የሚያስበው። ዛሬ መጥቶ የሚበላው እህል ዘርቶ ቢበሰብስበት እመነኝ በነገታው ቀኑ ላይ ዘር ለምኖ ይዘራል። የሚበላውን አይደለም የሚለምንህ፣ የሚዘራውን ነው የሚለምንህ። በነገታውም ቀን መጥቶ ተመሳሳይ ጎርፍ ቢያጠፋበት በነገ ወዲያ ይመጣል። The same ያንን ድርጊት ያደርገዋል። በአራተኛውም ቀን ይመጣል። ድጋሚ በጠፋበት the same ነገር ያደርገዋል። እግዚአብሔር ገበሬ ነው እኮ ያለ ጌታ ኢየሱስ። አባቴ ምንድን ነው አለ? ገበሬ። አሁን ዘርቶ ቢጠፋበት ሌላ ይተክላል። አሁን ዘርቶ የገበሬ mentality ነው ሊኖርህ የሚገባው። እግዚአብሔር እኮ ገበሬ ስለሆነ እኮ ነው አንድ ልጁን ዘርቶ ቢሊዮን ልጆችን የሰበሰበው። በደንብ ስሙኝ። ዓለም ላይ like 10 ሚሊዮን ክርስቲያኖች ካሉት 10 ሚሊዮን ክርስቲያኖች የተገኙት አንድ ልጅ ተዘርቶ ነው። አንድያ ልጅ ነበረው፣ ባጣውም ልጣው ብሎ እግዚአብሔር ዘራው። በዛው ምትክ ብዙ ልጆችን አፈራ። በ the moment prophetic anointing ን ስትጠቀም የ God ን mind እየተጠቀምክ ነው። እንደ እግዚአብሔር ገበሬ እየሆንክ ነው። I know ይሄንን ቢዝነስ ይዤዋለሁ፣ ነገ ድጋሚ እንትን ብለው የሚዘራ ነገር እጄ ላይ አለ። ምናልባት ይሄንን ነገር ሳወራ አንዳንዶቻችሁ prophet ይሄንን እኮ ደጋግሜ አድርገዋለሁ ትለኛለህ። ደጋግመህ አድርገው። ውጤት እስከምታገኝ ድረስ ደጋግመህ አድርገው፣ ደጋግመህ አድርገው፣ ደጋግመህ አድርገው። ውጤት እስክታገኝ ድረስ ደጋግመህ አድርገው፣ ደጋግመህ አድርገው፣ ደጋግመህ አድርገው። ለምን ደጋግመህ አድርገው እንደምል ልንገርህ። The moment ገበሬ የሚዘራው በቅንጣት ነው። ዛሬ ብትወስድበት ነገም የሚዘራው በቅንጣት ነው። ከነገ ወዲያም ብትወስድበት በቅንጣት ነው የሚዘራው። 10 ጊዜ የዘራው ነገር ባይበቅልለት በ11ኛው ቀን ሲዘራ የዘራቸው ቅንጣቶችን ብሰበስባቸው 2 ኪሎ አይሆኑም። ልክ ነኝ አይደለ? 11ኛውን የሚዘራው 2 ኪሎ እንደማይሞላ እያወቀ ግን በኩንታል ለማጨድ ነው። ከኔ ጋር ናቸው አይደለ? አንተ ብቻ ትንሽ ተንቀሳቀስ፣ አንተ ብቻ ትንሽ አድርግ። The moment ሲታጨድ እንደ ይስሐቅ ነው የሚሆንልህ።
I receive it.
እንደ ይስሐቅ ነው የሚሆንልህ። So የገበሬን mentality ይዘህ ለመዝራት ምንም ነገር ፍርሃት ውስጥ አይግባ። እያገለገልክ ነው፣ ደጋግመህ አድርገው። ቢዝነስ እየሰራሽ ነው፣ ደጋግመሽ አድርጊው። እየሰማችሁ ነው። ደጋግመህ በለው አድርገው፣ ደጋግመህ አድርገው፣ ደጋግመህ አድርገው፣ ደጋግመህ አድርገው፣ ደጋግመህ አድርገው፣ ደጋግመህ አድርገው። ከዛ በኋላ result ኡን ታየዋለህ። So የእጆቻችሁ ስራዎችን እጆቻችሁ ላይ ካሉ፣ እየሰራችሁ እየተንቀሳቀሳችሁ ያሉት ነገር እጆቻችሁ ላይ ካለ be a prophetic ትንቢታዊ ቅባትን ተጠቀሙ። የያዛችሁ ስራ fail ሲያደርግ አትዩ፣ ሲበዛ እዩ፣ ሲጨምር እዩ፣ ሲሰፋ እዩ። Sometimes የኢሳያስን መጽሐፍ ስታነቡ እግዚአብሔር እኮ ብዙ ጊዜ ለህዝቡ እንደዚህ ይላቸዋል፣ የመጣችሁበትን ግንድ ወደ ኋላ ሂዳችሁ አስታውሱ ይላቸዋል። ሁለት ሰው ነበር፣ አብርሃም እና ሳራ።
አሁን nation እንደሆናችሁ ነው እናንተ የምታስቡት። አሁን 10 ሚሊዮን 20 ሚሊዮን እንደሞላችሁ የምታስቡት። የመጣችሁበትን ግን ስታስቡ ግን ስንት ሰው ናችሁ? ሁለት ሰው ናችሁ። እግዚአብሔር 7 ቢሊዮን ህዝብ አልፈጠረም። ሁለት ሰው፣ ሁለት ዘር ያለባቸው ሰዎች ነው የፈጠረው። ጥሩ ገበሬ ነው እግዚአብሔር። የኖህ መርከብ ጊዜ እግዚአብሔር ምን እንዳለ ታውቃላችሁ? በቃ ድጋሚ የመፍጠር ሂደት ውስጥ ከምንገባ አለ፣ ሁለት ሁለት ጾታቸውን እየለየ ሁለት ሁለት አድርገህ አስገባቸው አለ። በቃ ጨረሰ። ኖህ ከእያንዳንዱ ምን አደረገ? ሁለት ሁለት እያደረገ አስገባ። ከኔ ጋር ናችሁ? ሁለት ሁለት እያደረገ አስገባ። Next life ሲቀጥል ለመብዛት የሚሆኑ ዘሮች አሉ። Hello፣ ለመብዛት የሚሆኑ ምኖች አሉ? ዘሮች አሉ። ሁለት ከሆነ በቃ አለቀ እኮ። ዛሬ እጅ ላይ ትንሽዬ ነገር አለ። The moment እሷን እንደ ዘር አስባት። እሷ በኃይል ስትበዛ አያለሁ፣ በኃይል ስትጨምር አያለሁ፣ በኃይል እሷ በኃይል ስትሰፋ አያለሁ።
አሜን። አሜን። አሜን።
እሷ በኃይል፣ እጅግ በጣም በኃይል ስትሰፋ አያለሁ።
አሜን።
አልሰማሁሽም፣ አልሰማሁሽም።
አሜን፣ አሜን።
እሷ በኃይል ስትሰፋ አያለሁ።
አሜን።
እሷ በኃይል ስትሰፋ አያለሁ።
አሜን።
እሷ በኃይል፣ እጅግ በጣም በኃይል ስትጨምር አያለሁ። በኃይል ስትጨምር አያለሁ።
አሜን።
So ምንም ነገር ስታደርጉ be prophetic፣ prophetic anointing ተጠቀሙ። አገልግሎት ስትጀምር anointing አንተ ውስጥ ስላለ ብቻ ጀምር። እዛ anointing ላይ prophetic የሆነ ነገር ጨምርበት። ከኔ ጋር ናችሁ? Now ጀምሬያለሁ። ከጥቂት ጊዜ በኋላ ከተማይቷ መሸፈን አይቀርም። ይሁንላችሁ።
I receive it.
Now ጀምሬያለሁ። ከጥቂት ጊዜ በኋላ social media ውን መሙላት አይቀርም።
I receive it.
Now ጀምሬያለሁ። ከጥቂት ጊዜ በኋላ በየጓዳውና በየሳሎኑ የወሬ ርዕስ መሆን አይቀርም።
I receive it.
Now ጀምሬያለሁ። እኔ sometimes ጌታ ኢየሱስ ሁል ጊዜ ሲናገር አይታችሁ ከሆነ እኔ ከራሴ የማደርገው ነገር የለም፣ አባቴ ምን ሲያደርግ ያየሁትን ነው የማደርገው። ጌታ ኢየሱስ ምድር ላይ መጥቶ 12 ሰው ብቻ ነው የሰበሰበው። Because አባቱ የግብርና ስራ ሲያደርግ ነው ያየው። እሱም ሙሉ ዓለምን ለመሸፈን 12 ሰው በቂ ነው ነው ያለው። እነዛ 12 ሰዎች ምን አይነት ሰዎች እንደሆኑ ልንገራችሁ። ከሀገራቸው ቋንቋ ውጭ አማርኛ የማይችሉ ሰዎች፣ እንግሊዘኛ የማይችሉ ሰዎች፣ ላቲን ቋንቋ የማይችሉ ሰዎች፣ በእነዚህ ሰዎች አሉ ሙሉ ዓለምን እሞላለሁ። እነዛ ሰዎች እኮ አንተን ለመድረስ አማርኛ አይችሉም። አንተን ለመድረስ ላቲን አይችሉም፣ እንግሊዘኛ አይችሉም፣ Arabic አይችሉም። ግን በእነዚህ ሰዎች ምን እንሞላለሁ አለ። አማርኛ ብቻ የሚናገርን ሰው ማሌዥያ ልትልከው አትችልም። በዚህ ሰውዬ ዓለምን እሞላለሁ ብለህ ወደ ኤዥያ ሂድ ምናምን ብለህ አትነግረውም። ልትነግረው የምትችለው ወደ ሰሜኑ ሂድ፣ ወደ ደቡቡ ሂድ ነው የምትለው። እዚሁ ነው የምትልከው። ጌታ ኢየሱስ ግን 12 ሰው ከ Hebrew ቋንቋ ውጭ፣ አንዳንዶቹ ግሪክ ነው የሚችሉት ወይ Aramaic፣ ከዚህ ቋንቋ ውጭ የማይናገሩ ሰዎች ወደ ዓለም ሁሉ ሂዱ አላቸው። አሁን ስለ ቋንቋ አይደለም የማወራ። አሁን እነሱ ውስጥ ያለው ነገር ዓለምን እንደሚሞላ ያውቃል። ያንተ business now እያሰብክ ያለው ኢትዮጵያ ውስጥ ለመነገድ ነው፣ ግን ዓለሙን ሲሞላ ያያል።
I receive it.
ኤዥያ ውስጥ አየዋለሁ፣ Europe ውስጥ አየዋለሁ፣ አሜሪካ ውስጥ አየዋለሁ፣ ደቡብ አሜሪካ ውስጥ አየዋለሁ፣ አውስትራሊያ ውስጥ አየዋለሁ።
አሜን። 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 አሜን።
መጽሐፍ ቅዱስ ውስጥ በጣም የምደነቅበት ሰው አንድ ሰው አለ፣ ይስሐቅ የሚባል ሰው። ይስሐቅ አሴቅን ቆፈረ፣ ስጥናን ቆፈረ፣ ሮሆቦትን ነው የቆፈረው። ሮሆቦትን ሲቆፍር ምን እንዳለ ታውቃላችሁ? እግዚአብሔር አሰፋን፣ ከዛስ እንበዛለን፣ በምድር ላይ ምን እንላለን? ምን እንላለን? ሰው አንድ የውሃ ጉድጓድ ቆፍሮ በምድር ላይ እንበዛለን ብሎ ያወራል። አንድ የውሃ ጉድጓድ ቆፍሮ፣ አንድ የውሃ ጉድጓድ ቆፍሮ ሰባቱን ምድር እሞላለሁ፣ ሰባቱንም አህጉር እሞላለሁ ይላል። የቆፈረው ግን አንድ የውሃ ጉድጓድ ነው። Prophetic ስትሆን የምታስበው እንደዚህ ነው። አንዲት ካንተ የማታልፍ ነገር ይዘህ በዚህች ዓለምን እሞላለሁ፣ በዚህች ቢዝነስ፣ በዚህ አገልግሎት፣ በዚህ ስራ የምትለው እንደዛ ነው። አንተ እኮ ከይስሐቅ የተሻለ ነገር አለ። ይስሐቅ የውሃ ጉድጓድ ይዞ ነው ምድርን ምን እንላለን? እንሞላለን። በምድር ላይ ምን እንላለን? እንበዛለን። ሰው የውሃ ጉድጓድ ይዞ፣ የውሃ ጉድጓድ ይዞ፣ ያቺ የውሃ ጉድጓድ እኮ ከብቶቹን ታጠጣለች፣ እሷን ታጠጣለች። እሷን ውሃ ይዞ ምን አለ? በምድር ላይ እንበዛለን። አሁን ያለሁበት ጌራራ ብቻ አይደለም አለ፣ በምድር ሁሉ ላይ፣ ኢትዮጵያ ላይ ብትል የትኛውም ስፍራ ላይ ምን እንላለን? እንበዛለን። አንድ የውሃ ጉድጓድ ቆፍሮ ሰው አንድ የውሃ ጉድጓድ ፈልቃለት በምድር ላይ ምን እንላለን? እንበዛለን፣ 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 እንበዛለን። አሁን አንተ ትንሽዬ ስራ ይዘሃል፣ በኢትዮጵያ እንዳትል በምድር ላይ እበዛለሁ። ትንሽዬ አገልግሎት ይዘሃል፣ በምድር ላይ፣ በምድር ላይ በምድር ላይ፣ በምድር ላይ፣ በምድር ላይ፣ በምድር ላይ፣ እስኪ በምድር ላይ በሉ፣ እበዛለሁ፣ እበዛለሁ፣ እበዛለሁ። በምድር ላይ በሉ እበዛለሁ። ሲሆንላችሁ ያለው
I receive it.
ሲሆንላችሁ ያለው በምድር ላይ በሉ እስኪ በኃይል እበዛለሁ።
I receive it.
በእኔ ፋይናንስ እበዛለሁ። በእጆቼ ስራዎች እበዛለሁ። በአገልግሎቴ እበዛለሁ። በአገልግሎቴ እበዛለሁ። በምድር ላይ በሉ እበዛለሁ።